ከማስገባት የሚያስቀርሽ ነገር ምንድን ነው?
ያው እናቴ ጋር ለመሄድ አስቤ ነው።
ለምን?
መውለጃ ጊዜ ስለደረሰ በዚህ ሳምንት ሄዳለሁኝ ብዬ አስቤያለሁ።
ብቼ ግዴታ የግዴታ ብዬ ማልናገራት ለዛ እኔ ግን አንተን ባታጠፋም አጥፍተሃል። እህትዬ ደህና ነሽ?
አለሁልህ። እንዴት ነህ?
አምሮባችኋል ሁለታችሁ። ምንድነው ቀጠሮ አለባችሁ?
ከአንተ ጋር።
እኔን አክብራችሁኝ እንደዚህ ፏ ብላችሁ ስለመጣችሁ ከልብ አመሰግናለሁ። ያው የጠበቅነው አልሆነም፣ ያልጠበቅነው ሆኗል። ብዙ ነገሮች አልፈዋል። ከዚህ በኋላ የሆነ ሁሉ ማለት እንኳን ሆነ አንዳንዴ ነገሮች የተፈጠሩት ነገሮች ሁሉ መተው የመሰለ ነገር የለም። በህይወታችን ብዙ ነገሮች ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። እቺ ዓለም የተፈጠረችው ራሱ ለስቃይ ይመስለኛል። አንዳንዴ ሰው ካልተሰቃየ ደስተኛ ሊሆን አይችልም። ከስቃይ በኋላ ደስታ አለ። ከማዘን በኋላ ደስታ አለ። ከመደሰት በኋላ ደግሞ የሆነ ሀዘን ሊኖር ይችላል እና እናንተ ሁለታችሁ በጣም አስቸግራችሁኛል። በጣም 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 አስቸግራችሁኛል። ዛሬ ግን ሁለታችሁም ስለምወዳችሁ ያው እጫናችኋለሁ። ሩቲ ያው መናገር
እንትን ስለማይችል ስለ ወንድ ልጅ ነው ብዙ ነገሮችን እንትን ማለት ሊያቅተው ይችላል እና እሷ ጋር ለመሄድ አስቤያለሁ። ጥቂት ጊዜ ነው የቀረኝ።
ሩታ
የምር በጣም ጥቂት ጊዜ ነው የቀረኝ።
ቤት ከመግባት እኮ አያስቆምም ግን ሰው ሁለታችሁም ይሄም እኮ ተመካክራችሁ ማድረግ የሚቻል ነገር ነው አይደል?
No አይደለም። ገብቼ አሁን መውለድ ብዬ ደግሞ እንትን ከምል አንደኛ
እሱ እኮ ተጣልታችሁ አይደለም ወይ ተራርቃችሁ እኮ አይደለም ሩታ። ነገሮችን እኮ መጥቶ ቤት መጣሽ፣ ከዛ እናትሽ ቤት እሱም በክብር ሊወስድሽ ይችላል።
እሱን እኮ ማስተካከል እንችላለን፣ ችግር የለውም።
ማርክ፣ እኔ አንድ ነገር ልንገርህ አይደለ፣ ችግር የለውም ገና ነች፣ ጊዜው አልደረሰም። ጊዜዋ ሲደርስ ከፈለገች በቀናቶች የሚቆጠሩ ቀን ሲቀረው መሄድ ትችላለች። ሲቀጥል ደግሞ መሄድም ላይ ይጠበቅባት ይችላል። ስንቶቻቸው ናቸው ባሎቻቸው ቤት የሚወልዱት? ምንም ችግር የለውም። ምንም እንትን የሚል ነገር የለም። ገባህ? ይሄን ያህል ሰው አልጠፋም። ከፈለክ ይሄንንም እናት አመጣላታለሁ እንጂ ከቤት የሚያስወጣ ወይንም እኔና እሷን የሚያራርቅ ጉዳይ ሊሆን አይችልም። ማርቆስ፣ አሁንም መናገር የምፈልገው ነገር ይሄንን ነው፣ ከተረዳኸኝ ማለት ነው። ከፈለገች እዚሁ ቤት ውስጥ መውለድ ትችላለች። ይሄ ላለመግባት ምክንያት ነው እያደረገች ያለችው እንጂ ምንም ምክንያት ሊሆን አይችልም። ገባህ? አንደኛ ቀኑ ራሱ ገና ነው።
ይኸውልህ እኔ ጊዜው ሲደርስ አይደለም መሄድ ያለብኝ አይደለ? ጊዜው ሲደርስ ስል ሳምንት ወይም ቀናት ምናምን ሲቀረው አይደለም መሄድ ያለብኝ እንዴ። በሳምንት ውስጥ የሚፈጠረውን ነገር ምን አውቃለሁ እኔ? ማን ይደርስልኛል ያኔ? አንተ እኮ ምንም የምታውቀው ነገር የለም አይደል? ስለ እንደዚህ አይነት ጉዳይ። ስለዚህ እናትህንም ለምን አስቸግራቸዋለሁ? እናቴ እስካለች ድረስ እናቴ ታድርሰኛለች፣ ችግር የለውም። ሲቀጥል ደግሞ ምንም ሩቅ ጊዜ አይደለም፣ ጥቂት ጊዜያቶች ነው የቀሩኝ። ሁሉንም ነገር እሷ ጋር ሆኜ ነው እንትን ማለት የምችለው። በዚህ
እኮ ይህንን ችግር ላለመፍታት እኮ አይሆንም እኮ ይሄንን ሰው እኮ አብርሃም እኮ እኔ እኮ የለም እኮ አላልንም
No እንዴ አይደለም።
ማንም ሰው የሚያደርገው ነገር ነው። ምንም ቤት ውስጥ መውለድ ትችላለች። እኛው ጋር እኔው ጋር ሆና ጊዜውን ማሳለፍ ትችላለች። ምንም የሚከብድ ነገር የለም። ብቻዬን አይደለሁኝም። ሰው አጥተሽ ከፈለግ ከሆነ ሰው ሞልቷል። ገባሽ? መጥቶ እዚህ የሚያርፍሽ ሞልቷል። ይሄ ምክንያት ሊሆንሽ አይችልም። ሩታ መግባት ከፈለግሽ መግባት ትችያለሽ። አሁንም ገባሽ? ምክንያት አታብዥ ለነገሮች። እንዴ ግልጹን ለምንድን ነው መናገር ማትፈልጊው? ቆይ መግባት ካልፈለግሽ በስነ ስርዓት ለምን አትናገሪም?
ለምን ምክንያት ታበዣለሽ? ካለመፈለግ ጋር ወይም ምክንያት ምናምን አይደለም።
በደንብ ይሄ ምክንያት ነው እንጂ ከዚህ በላይ ምንም ምክንያት አለ እንዴ? ገና ነው ጊዜሽ ገና ነው።
ምንድነው ገና?
ለምንድን ነው እንትን የምትይው?
ምኑ ነው ገና?
እንዴ ሩታ ምን እየሆንሽ ነው ያለሽው?
እንደዛ ማለት እኮ አይደለም
እንዴ። ለምን ምክንያት ታበዣለሽ ቤት ለመግባት?
ምክንያት አይደለም። ምኑ ነው ገና?
ከዚህ በላይ ምን ምክንያት አለ ታዲያ?
እንዴ ምን ማለት ነው? ቆይ እሺ እኔ እንደ እናቴ የሚሆንልኝ አለ? I know maybe የሚመጡ ሰዎች ሊኖሩ ይችላሉ። ምልህ ያው በገንዘብ ቀጥራ ምናምን ልትሰራ ሊሰሩልኝ ሊያግዙኝ የሚችሉ ሰዎች ይኖራሉ። ግን ደግሞ እንደ እናቴ ሊሆኑልኝ አይችሉም። ገባ አይደለ?
ሩታ እዚህ ያለው ነገር ቀድመሽ ስታስተካክይ ነው ሁሉም ነገር የሚስተካከለው። ገባሽ?
ሳይስተካከል ደግሞ ቤት እንዴት ነው የምትሄጂው ማለት ነው? አንቺ የሌለሽበት
አእምሮህን እንዳሳመንከው ወይም ደግሞ አእምሮህን በምታስብበት ልክ ነው ይሄንን ነገር ልታስብ የምትችለው እንጂ እኔ ቤት ካልገባው ግዴታ ነገሮች አይስተካከሉም ማለት ይሄ የማይሆን ነገር ነው።
ሩታ ሩታ ነገሮች የሚስተካከሉ አንቺ ቤት ስትገቢ ብቻ ነው።
ነገሮቹ ወደ ነበሩበት የሚመለሱት አንቺ ስትገቢ ብቻ ነው። አብርሃም እያለ ነው በቃ ነይ ወደ ቤት ግቢ እያለ ነው። ከዚህ በላይ ምን ይበልሽ? እኔ አሁን እሱን መጫንም እኮ አልቻልኩም።
ማርቆስ ምን አድርጊ ነው የምትለኝ?
ለምንድን ነው ቤት እሺ ሰው ካስፈለገሽ ከሱ ጋር እኮ
ያስፈልገኛል?
ሁሉም እኮ እኔ ጓደኞቼም ሰው ናቸው አይደለ እንዴ? ሁላችንም አለን። ምንም ያስፈልግሽ ነገር አይኖርም እንዴ? እኛ ሰው አይደለንም እንዴ?
ወንዶች ናችሁ እኮ እናንተ። ቆይ ምን ልታደርጉ
እኮ ወንድ ብቻ አይደለም፣ ከፈለግሽ ሴትም አመጣልሻለሁ፣ ሴቶችም አመጣልሻለሁ።
እኔ እንደ እናቴ ሴቶቹም ቢሆን አይሆኑልኝም። በገንዘብ ቀጥራ የምታመጣልኝ ሴቶች እንደ እናቴ አይሆኑልኝም
እኮ። እሱን ተስማምተን የምናደርገው ነገር ይሆናል።
ቀጥሬ እንትን የምለው ሰው አይጠፋም
እኮ። ወደ ቤት ግቢና እሱን እንስማማበታለን። ገና ነው፣ ጊዜው ሲደርስ እንስማማበታለን። እሱ
ምኑ ነው ገና? የግድ ሳምንት መቅረት አለበት። ሳምንት ሲቀረው ነው እናቴ ቤት የምሄደው። መንገድ ላይ የሆነ ነገር ቢገጥመኝስ?
የሆነ እኔ መጀመሪያም ብዬ ነበር። በቃ መጀመሪያ ወይ አሳምነህ ወይ ነገሮችን ጨርሰህ አልጠራኸኝ። እንደገና አሁን ለጭቅጭቅና ለክርክር ነው እየጠራኸኝ።
ይኸውልህ እኔ አንተ ራስህን ማርቆስ ራሱን ላለማሳመን ፈልጎ ካልሆነ በስተቀር ይሄ በጣም easy ነገር ነው።
እሺ ሩታ አይደለም እሺ ቀላል ነው እንበል ከሱ ጋር መስማማት ለምንድን ነው የሚያቅትሽ?
እንዴ ምንም እኮ ችግር የለውም።
ክፍተት ይፈጠራል አይደለ?
ኧረ ሩታ እኛንም
ያንን ክፍተት እያሰፋሽ ያለሽው ራስሽ ነሽ።
ቆይ እንዴት ነው እያሰባችሁልኝ ያላችሁት?
ሩታ እኛ እኮ አትሂጂ እኮ ወይ ከመከልከል የሆነ ነገር ከሆነ ነገር አንፃር አይደለም፣ ግን አብርሃም እንዳለው ከሆነ የመውለጃሽ ጊዜ እየቀረበ ሲሆን ወደ ቤተሰቦችሽም ራሱ ይሸኝሻል።
እሱንም ተነጋግረን የምናደርገው ነው ምክር ነው። ቤትም መሆን ትችላለች።
እሺ ቀላል ነው።
ቤትም መሆን ትችላለች። ምንም የሚከብድ ነገር የለውም።
ብዬ ነው ቤት መሆኑ ማንም እንዴ?
ምን ችግር አለው እንዴ ምክንያት ለምን ታበዣለሽ?
ሩታ? አንተ እኮ ብቻህን ምንም
እኔ እና አንቺ አብረን ለመሆን ምክንያት መብዛት አለበት እንዴ?
ቆይ አንተ ልጅ አርሰክ ወይም ደግሞ እንደዚህ የሆነ ነገር ተፈጥሮ
ችግር የለውም። አይከብደኝም። እኔ እህቶቼም ሲወልዱ አጠገባቸው ነበር። እናቴም የመጨረሻ ልጇን ስትወልድ ነበር።
ስላለች ነው እናትህ ስላለች
እኮ በቃ ችግር የለውም። ሁሉንም ነገር እኔ አይቻለሁ። ችግር አይከብደኝም። ምንም ነገር ምን ልጅ ማጠብ ይከብዳል? ሁሉንም ነገር እኔ እቋቋማለሁ። በቃ እንዴ የእሷ ልጅ ብቻ ነው እንዴ? የእኔስ ልጅ አይደለም እንዴ? እኔ አላዝንም።
እሺ ይኸውልህ አንድ ነገር ላስረዳ። ምን አለ መሰለክ፣ አንተ ትላንትና ያጠፋከውን ጥፋት ዛሬ እንደማትደግመው ቤት ገብቼ ወልጄ ነገ ሌላ ነገር እንደማታደርግ ምን አይነት ማስተማመኛ አለኝ?
ስለ ነገ ፈጣሪ ነው የሚያውቀው። ስለ መኖራችን ራሱ እርግጠኛ አይደለንም አይደለ?
እኮ አየህ፣ በዚህ ልክ ነው።
በቃ ስለ ነገ ፈጣሪ ነው የሚያውቀው። በቃ እኔን ማመን ከፈለግሽ አምነሽኝ መግባት ትችያለሽ።
በቃ
ገባሽ አይደለ? ነገ ግን ጥፋት ያጠፋል አያጠፋም እያልሽ ቃል አስገብተሽኝ እንድትገቢም አልፈልግም።
አምኜ ብዙ ነገር እኮ አድርጌያለሁ። ስለዚህ አንተም ነገ ሌላ ጥፋት እንደምታጠፋ አእምሮህን ቀድማ አዘጋጅተዋል፣ ready አድርገዋል። ስለዚህ የራስሽ ጉዳይ ነው ሀሳብ። አሁን
አንድ ነገር ልንገርሽ፣ የሰው ልጅ እምነት መጣል ነው ዋናው ነገር። አንቺ እኔ ላይ እምነት ጣይ፣ ከዛ ባለፈ ግን ስለ ነገ ማውቀው ታሪክ የለም።
ሰላም ቀርቼ ወይም ደግሞ ብዙ ነገር ምናምን ሳይፈጠር ቀርቶ አይደለም። ብዙ ጊዜ አምኜ ግን እየጎዳኸኝ ነው።
አይደለም ልጠይቅሽ፣
ቤት ውስጥ ቁጭ ብዬ አራስ ሆኜ እናቴ ቤት ልሄድ ነው ልጅ ወልጄ።
አዳምጪኝ፣ እሺ፣ ችግር የለውም አዳምጪኝ አንድ ጊዜ። አንቺ ስለ ነገ መኖርሽ ራሱ ምን ያህል እርግጠኛ ነሽ? ስለ ነገ ማንም ያውቅ የለም አይደል?
ስለዚህ ነገ ሞታለሁና ዛሬ መሰቃየት አለብኝ ልምጣ። እንደዛ ነው።
ለምንድነው ነገሮችን ወደ አልሆነ ነገር የምትወስጂው? እኔ እያልኩሽ ያለሁት ነገ አብርሃም ጥፋት ያጠፋል አያጠፋም እያልሽ ዛሬ ቃል አስገብተሽኝ እንድትገባ ማለት እንድትገቢ አልፈልግም።
ይኸውልህ ከዚህ በፊት አንተ ብዙ ሺህ ጊዜ ቃል ገብተህልኝ ታውቃለህ።
በምን ልትተማመን
በጣም ብዙ ነገር ተናግረህ ታውቃለህ። እንዴ በዚህ እንደዚህ እኔ እና እሱ ባለንበት ምናምን ትልልቅ ሰው ባለበት ቃል ገብተህልኝ ታውቃለህ።
ስለዚህ በቃ በቃ ችግር የለውም። በቃ እኔን እርግጠኛ እንድትሆኚ ሩታ እንደማመጥ እኔ እርግጠኛ እንድትሆኚ ማለት ነው። በቃ ችግር የለም። ዋስ ነው የምትፈልገው፣ ዋስ አመጣልሻለሁ። እሺ ዋስ ነው የምትፈልጊው እኮ አይደለም? ዋስ ነው የምትፈልጊው።
የእናንተ ህይወት እኮ ምንም ዋስ የሚያስፈልገው ነገር አይደለም።
አይደለም እንደዛ ነው ማለት ነው። በምን እርግጠኛ ነኝ ካለች እኔ ስለ ነገ ማውቀው ታሪክ የለም። ምን ይፈጠር ምን አናውቅም እኮ ገባህ አይደለ? ስለዚህ ዋስ ትፈልጋለች ማለት ነው። ችግር የለውም።
Confidence የለም። በቃ ነገ የሚፈጠር ነገር ስላለ ነገ ትቼሽ እንደምሄድ ምናምን እንደዚህ አይነት እሳቤ ስላለ ሁሌ እንደዚህ ታደርጋለህ።
ሩታ እኔ እንደዛ
ህይወት ላይ ቆፍጠን ብለህ ነገሮችን ማስቆም አትችልም። ገባ? በቃ no ማለት አትችልበትም። ሁሌ እኔ ለምንድን ነው እንደዚህ የሚሆነው ነው የምልህ። አሁንም ቢሆን እየተናገርክ እያደረክ ያለው እሱን ነው። ነገ ይሄን ነገር እንደማደግመው በምን አውቃለሁኝ?
አሰልችቶኛል።
ለምን ብዬ ልሰቃይ?
ለምንድን ነው የጠራኸኝ ማርቆስ?
እኔ ይኸውላችሁ መልስ እንድትመላለሱ አይደለም የምፈልገው።
ነገሮችን ሳትጨርስ ለምን ጠራኸኝ? እኔ አሁን እንዴ ታውቃለህ አይደለ? እኔ መከራከር መጨቃጨቅ አልፈልግም። በቃ
አብርሃም አሁንም እሺ ማለት እኮ ነው ሩታ።
ምንድን ነው አምኜ የምገባው? ስቃይ ነው አምኜ የምገባው እንዴ? ይኸው እኮ ሽንጡን ገትሮ እኮ ነው እየተከራከረኝ ያለው። ነገ ይሄ ነገር ቢፈጠር እኔ ምንም ዋስትና ምናምን የለኝም። ገባ? እንዴት ነው እያወራኝ ያለው እንዴ? እኔ ቆይ ቤቴን ጠልቼ ነው እንዴ በዚህ ልክ? ቤቴን ስለወደድኩኝ ሁሉን ነገር እኮ አብረን ያደረግነው አይደል እንዴ? ቤቴን ስለወደድኩኝ ወይ መሞት አለብኝ ወይ መሞት አለብኝ ስል በቃ በአካል መሞት አይጠበቅብኝም።
እንዴ በብዙ ነገር እኮ እየጎዳኝ ያለው ይሄ ልጅ። እኔ አይደለም አውቀው አጠገቡ ያለሁት። ማንም ሰው ሚዲያ ላይ የሚያየው ሰው ሊያስመስልለት ይችላል። እኔ ግን አውቀዋለሁ በደንብ።
ማርቆስ፣ እኔ አንድ ነገር ልንገርህ አይደል? በቃ ይቅር፣ በቃ ተው፣ በቃ እኔና እሷ መስማማት ካቃተን ተው፣ በቃ የፈለገችበት ቦታ ትሂድ፣ ችግር የለውም። ተራርቀን ነገሮችን እንትን ማለት እንችላለን። ገባህ? እኔ አሁን በዚህ ልክ እኔ ከእሷ ጋር መከራከርም ምንም ነገር አልፈልግም ማለት ነው። በቃ ከተረዳኸኝ ፍላጎቷን አሳካላት፣ የምትፈልገውን ነገር ታድርግ። በቃ ገባህ? በእኔ ህይወት ግን እንዳትገባ በቃ ከዚህም በኋላ የምትፈልገውን ነገር ማድረግ
ማለት ከኔ ህይወት ከአንተ ህይወት የት
ማርቆስ፣ በቃ የምትፈልገውን ነገር መሄድም ከፈለገች ትሄድ፣ እናቷ ቤት ችግር የለውም። ገባህ አይደለ? ነገ ከነገ ወዲያ የምትኖረው ከኔ ጋር ነው። ብታውቅ ብትረዳ ይሄንን አምና እኔን እንትን ትለኝ ነበር። ስለዚህ ለፍላጎቷ መተው ነው የሚሻለው። እኔ ከእሷ ጋር መከራከር፣ መጨቃጨቅ፣ መለመንም አይጠበቅበት። ዛሬ አንተ አስገድዳት ብትገባ ማርቆስ ልንገርህ፣
እኔ እያስገደድኳት አይደለም። አምናበት ምናምን ስትል እኮ አሁን ነገ እስተካከላለሁ በል እስቲ አብርሃም። እሺ ነገሮችን አስተካከላለሁ እስተካከላለሁ በል።
እሺ እኔ ምን
በቃ ሁለታችሁም በቃ እየተራረማችሁ ለምንድን ነው ህይወታችሁን ማትኖሩት? ለምንድን ነው ሰው የሚላችሁን ማሰሙት?
እያስገደድካት ነው ማርቆስ።
እኔ እያስገደድኩ አይደለም። ሶስተኛ ወገን አያስፈልግም ሲጀመር።
ልንገርህ፣ አንተ ሁሌም ቢሆን ራስህን ማረም አትፈልግም፣ ጥፋትህን ማመን አትፈልግም። ሁል ጊዜ በቃ ሽንጥህን ተገትረህ ነው የምትከራከረኝ።
ኧረ በመድኃኒዓለም፣ ኧረ በእግዚአብሔር
ነገ እንደዚህ አይነት ነገር ቢፈጠር ምናምን።
እሺ ምን ልሁን? እናንተን ለማስታረቅ እኔ ምን ልሁን?
እንደኔ ጭቅጭቅ የሰለቸው ሰው የለም።
ኧረ በመድኃኒዓለም እኔ ልትጨቃጨቁ አይደለም የጠራሁት።
አንተ አይደለም
ነገን ራሱ እየፈራሁ ነው አሁን አሁን ማለት ነው። የምሬን እውነት ነገ
ኧረ በእግዚአብሔር ነገ ከእሷ ጋር ነው። ምን እያልክ ነው አብርሃም? ነገ ከእሷ ጋር ነው። ምን እያልከኝ ነው?
ማርቆስ በቃ አንተ ራስህ በቃ አንተ ይሄ ሁሉ ነገር
በዚህ ሰዓት እኔ ነኝ እኔ
እሺ በቃ ተይው፣ ሁሉም ነገር የሆነውን ተይው።
አልተወውም እንዴ በጭራሽ።
እሺ ማትይው
ስላለፈ ነገር ሁልጊዜ እያሰበች ውስጧን ታቆስለዋለች። መጨቃጨቅ ምናምን ምናምን ነገር ሰልችቶኛል። እኔ ደግሞ በእንደዚህ አይነት ነገር መቀጠል አልችልም።
ኧረ በእግዚአብሔር ራሴ ነው
እኔ ነኝ እኮ የማልችለው አልገባ እኔ ነኝ የሰለቸኝ።
ይኸውልህ ነገሮች እንደዚህ በመቸኮል አይደለም የሚሆነው። የሆነ በፈጠነን ቁጥር የማይሆን ነገር ነው ውሳኔ እየወሰንን ያለ ነው። እኔ ሁለታችሁ እንድትታረቁ እንጂ እንድትጣሉ አይደለም እዚህ ድረስ የጠራኋችሁ።
እሺ አዎ፣ ምን አለ መሰለህ ማርኬ፣ እሱ even አሁን ራሱ እንደዚህ ነው እየሆነ እና እያወራኝ ያለው ገባ። ስለዚህ እኔ እንደዚህ ሆኖ ራሱ ይሄንን ባህሪውን even ሳያስተካከል እኔ ከሱ ጋር አብሬ ልኖርና እንትን ልል አልችልም። ገባ እንዴ? ይሄንን ባህሪውን even።